ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ ታላቅ የሆነ የደም ጨረቃ ግርዶሽ ወይም ሙሉ የጨረቃ ግርዶሽ እንደሚኖር ሰዎች ከድብዝዝ ግርዶሹ ቢጀምሩ ከቻሉ 12 ሰዓት ከ28 በኢትዮጵያ ሰዓት አቆጣጠር ማታ ከምሽቱ 12 ከ28 ላይ ድብዝዝ ግርዶሹ ይጀምራል። ከምሽቱ 1 ሰዓት ከ27 ደቂቃ ላይ ከፊል ግርዶሹ ይጀምራል። 2 ሰዓት ተኩል ላይ ደግሞ ሙሉ በሙሉ ደም የምትመስልበት ነው። ልክ 3 ሰዓት ከ11 ጨረቃ በጥላው ማዕከል maximum ላይ የምትሆንበት ነው እና 3 ከ52 ደግሞ ሰዓቱን የጨረቃ ግርዶሹ ማብቂያ እያለ ከፊሉ ከዛ ድብዝዙ የሚያበቃበት ነው እና ከ2 ሰዓት ተኩል እስከ 3 ከ52 ድረስ ቢያንስ ደም የመሰለችውን ጨረቃ ወጣ ብለህ መመልከት ብትችል፣ ቢቻል ግን እኔ ቅድም ያልኩት 1 ሰዓት ከ27 ጀምሮ ድብዝዙ፣ ምክንያቱም ሙሉ ጨረቃ ናት እንደምታያት የምታበራ ጨረቃ ድንገት ጥላ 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 ሆና ደግሞ ቅድም እንዳጠቀስነው ወደ 2 ሰዓት ተኩል ወይም 8:30 PM ላይ ሙሉ በሙሉ ደም ስትመስል እና ደግሞ ያ ደምነቷ 1 ሰዓት ከ22 ደቂቃ ሲቆይ ከዛ እንደገና ወደ ብርሃን ስትመለስ ማየት ማለት በሕይወት ዘመናቸው ማይረሱት ትልቅ ትልቅና እና ያን ጊዜ ፎቶ በማንሳት ነው social media ውን ጳጉሜን 2 ቤቱ የሚገባ ለምግብ ያለ አይመስለኝም። ያን ቀን እንደው የሚተኛ ሰው ምድር ምድር እያየ የሚሞት ነው የሚመስለው እንጂ እኛ ሁለት ታላቅ የሆነ የጨረቃ ግርዶሽ ያውም ደግሞ ደም የመሰለች የጨረቃ ግርዶሽ ሀገራችን ላይ እንደምትታይ አሁኑን ደግሞ እንዴት እናድርገው የሚለውን የራሴን ሀሳብ ልስጥ። አሁን እንግዲህ ድሮ ምናልባት ወይም በፀሐይ ግርዶሹ ጊዜ ባለፈው ጊዜ መነጽር ያስፈልገን ነበር። አሁን አያስፈልግም። ዓይንም አይጎዳም። እንደው ሰው እንዳይፈራ ለማለት ነው። ምንም ዓይን ላይ የሚያደርሰው ጉዳት ስለሌለ አንደኛ የሚያዩ ሰዎች ያው ግርዶሹ ያው በመላ ኢትዮጵያ ስለሚታይ ከጫፍ እስከ ጫፍ ምንም ባይጨነቁ ሁሉም ጋር ስለሚታይ ነው። ግን ቢያንስ ቢያንስ ቅድም እንዳለው ከመብራት ራቅ ያለ ቦታ፣ መብራት በጣም ያስቸግራል እና ቢቻል ሜዳ፣ ኮረብታ ቢኖር ደግሞ ባህር ዳርቻ አካባቢ ቢሄዱ፣ ደመና ነው ክረምት ይታወቃል። ክረምቱ ያው ገና አልለቀቅም እና ደመና ከሆነ አያዩ። ግን አንድ ቦታ ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደም ሆና ስለምትታይ በገለጠው ሰዓት እንዲያዩ ተስፋ እንዳይቆርጡ ለማለት ነው። ደመና ከሌለ ግን ያው እንትን ነው። ሌላው ማታ ስለሆነ ቢችሉ ብርድ ልብስ፣ ጋቢ ነገር፣ ሞቅ ያለ መጠጥ ይዘው ወንበር ይዘው፣ ምክንያቱም ጥሩ ነው ብዬ አስባለሁ ቀዝቀዝ ስለሚል ውጪ። ቢችሉ ደግሞ እንዳይደክሙ ምንጣፍ አንጥፈው ጋደም ብሎ ዝም እኔ የምወደው እንደዛ ነው። ዛፍ ማይከልላቸው ቦታ፣ ህንፃ ማይከልላቸው ቦታ ሆነው ቢከታተሉ፣ binocular ቴሌስኮፕ አያስፈልግም። ግን እንደው ተጨማሪ ካለ ግን ሳተርንም አጠገብ ስላለች ቀለበቷን እያዩ ደግሞ የበለጠ እንዲደሰቱ። ደመና ከሆነ አያዩ። ግን አንድ ቦታ ደመና ቢሆን መላ ኢትዮጵያ ደመና አይሆንም በዛን ዕለት እና ደመናዋም እንኳን ገፈፍ ብትል ሰዓቱ ረጅም 1 ሰዓት ከ22 አካባቢ ደቂቃ በሙሉ ደም ሆና ስለምትታይ በገለጠው ሰዓት እንዲያዩ ተስፋ እንዳይቆርጡ ለማለት ነው። ደመና ከሌለ ግን ያው እንትን ነው። ሌላው ማታ ስለሆነ ቢችሉ ብርድ ልብስ፣ ጋቢ ነገር፣ ሞቅ ያለ መጠጥ ይዘው ወንበር ይዘው፣ ምክንያቱም ጥሩ ነው ብዬ አስባለሁ ቀዝቀዝ
ያው አፍሪካ ውስጥ ሙሉ ለሙሉ ይከሰታል። ስለዚህ እኛም ያው አፍሪካ ውስጥ ስለሆንን ማንም ሰው የትም ሀገር ውስጥ ሆኖ ኢትዮጵያ ውስጥ ማየት ይችላል ማለት ነው። አውሮፓ ውስጥ ይታያል፣ ኤዥያ ውስጥ ይታያል፣ አውስትራሊያ ውስጥ ይታያል። በተጨማሪ በተወሰነ መልኩ አንታርክቲካም እንደዚሁ የሚታይ ነው። የህንድ ውቅያኖስ ውስጥም እንደዚሁ ይታያል። የፓሲፊክ ምዕራባዊ ክፍልና እንደዚሁም ምስራቃዊ ክፍል ውስጥ የሚታይ ነው። ብዙ ቦታዎች ነው cover የሚያደርገው አጋጣሚ በዚህ አካባቢ ውስጥ ያሉ ሰዎች መመልከት ይችላሉ ማለት ነው። ሰዓቱም 12 ሰዓት ከ28 ደቂቃ ከ25 ሰከንድ፣ ሰከንዱ አያስፈልግንም፣ ደቂቃ ደቂቃውን ብቻ እያወራሁ እሄዳለሁኝ። ከፊል ግርዶሹ ደግሞ 1 ሰዓት ከ27 ደቂቃ ላይ ይታያል። ሙሉ ለሙሉ የምትጋረደው ሙሉ ግርዶሹ ደግሞ የሚሆነው 2 ሰዓት ከ30 ደቂቃ ላይ ነው በኢትዮጵያ ማለት ነው። Maximum የሚባል ደግሞ እንደዚሁ አለ። 3 ሰዓት ሙሉ ግርዶሹ እንዳልኩት 2 ሰዓት ከ30 ላይ ይጀምራል። Maximum የሚታይ ለምሳሌ ልክ እንደ ፀሐይ ግርዶሽ ማለት ነው። Maximum የሚሆንበት ላይ ደግሞ የሚሆንበት ሰዓት 3 ሰዓት ከ11 ደቂቃ ነው። ከዛ በኋላ ያው እየቀነሰ ነው የሚሄደው። ይሄ ሙሉ ግርዶሽ የሚያበቃበት ሰዓት 3 ሰዓት ከ52 ደቂቃ ላይ ነው። ከፊል ግርዶሹ ደግሞ የሚያበቃበት 4 ሰዓት ከ56 ደቂቃ ላይ ነው የሚሆነው። ይሄ ድብዝዝ የሆነው ግርዶሽ የሚያበቃበት 5 ሰዓት ከ55 ደቂቃ ላይ ማለት ነው። እንግዲህ ይሄ ሙሉ ግርዶሽ ማለት ነው። ሙሉ ግርዶሹን 6 ቢሊዮን 270 ሺህ ሰው።